ሁለት ምርጥ የቢዝነስ ሀሳቦች አካፍላችኋለሁ። እነዚህ የቢዝነስ ሀሳቦችን አብረን እስከ መጨረሻ ከተመለከታችሁ ጠቃሚ የሆኑ መረጃዎችን ታገኙበታላችሁ ብዬ አስባለሁ። ለከተማችን፣ ለሀገራችን፣ ለኢትዮጵያ በጣም ልክክ ብሎ መስራት የሚችል የቢዝነስ ሀሳቦችን ነው የማካፍላችሁ። አብሮነታችሁ ከኛ ጋር እንዲሆን እየጠየቅኳችሁ እኔ ኤርሚያስ እባላለሁ። ከኤርሚዘኢትዮጵያ.com ነው website ኣችን እንድጎበኙ ጋብዛችኋለሁ። እንዲሁም ዩቲዩብ ቻናላችንን አዳዲስ ለሆናችሁ ሰዎች ነግዶ ማትረፍ፣ ሸጠን ለውጠን ገዝተን የመኖርን ጥበብ በአንድ ላይ በጋራ የምናውቅበት ምህዳር ስለሆነ እናንተ subscribe አድርጋችሁ የደውል ምልክቱን ተጭናችሁ አብሮነታችሁን እንድታሳዩን እንጋብዛችኋለን። እንዲሁም like በማድረግ ለሌሎች ደርሰው ከኛ ጋር ቤተሰብ እንዲሆኑ ማድረግ እንዲችሉ ግብዣችን ነው። ከዚህ በኋላ ቀጥታ የቢዝነስ ሀሳቡን አካፍላችኋለሁ። አንደኛው በቢዝነስ ውስጥ የማካፍላችሁ idea ምንድን ነው? ይህ የንግድ ሀሳብ ቋንጣ መስራት ነው። እጅግ ለየት ያለ ሀሳብ ሊመስላችሁ ይችላል። እጅግ በጣም መከወን የሚችል ስራ ነው። ቋንጣ መሸጥ። እንዴት ነው ቋንጣ የሚሸጠው? በቀላሉ ለማስረዳት ያህል በየሱፐር ማርኬቱ ስትሄዱ ቋንጣ corner አለው። ታሽጎ በ10 ግራም በ20 ግራም እያለ ይሸጣል። ግን ይሄ ስራ ከመስራታችሁ በፊት ማወቅና መረዳት ያለባችሁ ነገሮች አሉ። Market ኡን እንዴት እንደምታገኙ ማወቅ አስፈላጊ ነው። ከዛ ባሻገር ደግሞ የምትሰሩት የቋንጣ quality ምን አይነት ነው፣ እንዲሁም በባህላዊ መንገድ ነው ቋንጣ የምትሰሩት ወይስ ዘመናዊ ልታደርጉት ታስባላችሁ? እነዚህ አስፈላጊ ነገሮች ናቸው። ባህላዊም ሳንጠቀም ስጋ አገኘን ብለን እናስብ። ስጋ ያገኘነው ቀይ ቀይ መሆን መቻል አለበት። ያንን ቀይ ስጋ የመዘልዘል የሚችሉ ሰዎች በጥራት በቅጥነት መዘልዘል መቻል አለባቸው። ከዘለዘሉ በኋላ ያንን ማድረቅ የምችሉበት፣ በነገራችን ላይ ይሄን ስራ ራሴ ከሆነ ጊዜ ዓመት በፊት ሰርቸው ስለነበረ ማካፍላችሁ በ theory ብቻ ሳይሆን በተግባር የማውቀውን ስራ እንደሆነ በዚሁ አጋጣሚ ብነግራችሁ እወዳለሁ። ይህን ስራ ከመስራታችሁ በፊት ቅድም እንዳልኳችሁ ስጋውን ከዛ በደንብ ጎበዝ ሆኖ መዘልዘል የሚችል ሰው፣ ሌላው ከባዱና ትልቁ ነገር ያን ቋንጣ በብዛት አድርቃችሁ እንዴት አድርጋችሁ እያሸጋችሁ ታቀርባላችሁ የሚለው ነው ትንሽ ከበድ የሚለው። ምክንያቱም ቋንጣ አስጥታችሁት ብዙ ጊዜ ሊፈጅ ስለሚችል፣ ፀሐይ ከሌለ በመቆየቱ ደግሞ የቋንጣውን quality ስለሚቀንስ በትክክል ጊዜውን value አድርጋችሁ ለክታችሁ የምትሰሩትን ማወቅ ይጠይቃል። እኔ ሳድረግ የነበረውን ብነግራችሁ ቋንጣው ዝልዝል ከሆነ በኋላ እናንተ አስፈላጊ ነው የምትሉትን የቅመም taste እንዲያመጣ ከሌላው ተወዳዳሪ ሊያረጋችሁ የሚችል፣ ያንን ቋንጣ ጣዕሙ የተለየ እንዲሆን ማድረግ የሚችል ቅመም ራሳችሁ ማሰብና መረዳት መቻል አለባችሁ። የራሳችሁን brand፣ የሚጥሚጣው፣ የጨው መጠን፣ ሁሉ ነገር ለሁሉም አይነት ሰው እንዲሆን አድርጋችሁ ያ መታሸት መቻል አለበት። ጣዕሙ ቆንጆ እንዲሆን፣ ባዶውን ሲበላ ሲሰራ ቆንጆ እንዲሆን ቅመሙ ላይ ወይ ያንን የተዘለዘለውን ነገር የምታሹበት በጣም ወሳኝ ነው። ከዛ አለፍ ስትሉ እንዴት ነው የምታደርቁት? ዝልዝል አድርጋችሁ ከሰቀላችሁት በኋላ በእኔ በኩል ያደረግኩት resistance ስለማቅ የ resistance የምጣድ ከኋላው በኩል fan እንዲመታው የ fan ኡ ሙቀት የ fan ኡ ቅዝቃዜ ሙቀቱን ይነካዋል። የሙቀቱ እዚሁ ያለውን ስጋ ንፋስና ሙቀት አንድ ላይ ሲያገኘው ምጥጥ የማለት ባህሪ ያመጣል። ስለዚህ በዛ ምክንያት የተሻለ ቋንጣ ወይ ደግሞ ፀሐይ ላይ ነጠላ የተሰጣውን ቋንጣ ነጠላ በስሱ ለብሶ ሌላ ዝንብም አዋራ ምንም እንዳይነካው በነጠላ መድረቅ ይችላል። ግን እናንተ አሁን ዘመናዊ ነው ሁሉ ነገር፣ ማሽን ማሰራት ይቻላል። ቋንጣ በቀላሉ ማድረቅ የምችሉበት ማሽኖችን አዞ ማሰራት ይቻላል። ግን እንደ መጀመሪያ ካሰባችሁ በቀላሉ እንዲህ መስራት ይቻላል ለማለት ፈልጌ ነው። ከዛ ባሻገር ወደ ንግዱ ስትሄዱ ይሄን ከሰራችሁ በኋላ ቆንጆ packing ካረጋችሁ በኋላ ስልካችሁን የእናንተን ሎጎ ካስተካከላችሁ በኋላ በየሱፐር ማርኬቱ ሄዳችሁ እየሰጣችሁ taste እያደረጉ አዎ ቆንጆ ነው ብለው shelf ሊሰጧችሁ ይችላሉ። ማለት እናንተ ታስቀምጣላችሁ፣ ከወር በኋላ ተሽጦ ነው ለእናንተ የሚሰጣችሁ። ሲጎል ሲጎል ያለምንም ክፍያ እየሄዳችሁ ማስቀመጥ ነው ያችን ቋንጣ በ10 ግራምም በ20 ግራምም። ሁለተኛው የቢዝነስ አማራጫችሁ በዚህ ጉዳይ ላይ ቋንጣ ፍርፍር የሚሸጡ ብዙ ሬስቶራንቶች አሉ። በየሬስቶራንቱ ቋንጣውን እናንተ ብትሰሩላቸው የተሻለ ቆንጆ የሆነ ጣዕም ያለው ቋንጣ ከሰራችሁ ከእናንተ የማይረከቡበት ምክንያት ምንም የለም። ይሄ የቢዝነስ ሀሳብ እንግዲህ ከወደዳችሁት የራሳችሁ እንድታደርጉት ጋብዛችኋለሁ። በነገራችን ላይ አንዳንድ የቢዝነስ ሀሳቦችን በፊት በፊት እንደዚህ ስናካፍል አንዳንድ ሰዎች ተጠቅመውባቸው ለእኛ ደውለው ሲነግሩን እጅግ በጣም ደስታ ይሰጠናል። ከሁሉም በላይ አንድ ሀሳብ ሌላ ጋር ደርሶ ጥቅም ማምጣት ሲችል እጅግ ስለሚያረካ ከጠቀማችሁ ብትነግሩን ደስ ይለናል። ወደ ሁለተኛው ግን አልፋለሁ። በሁለተኛ ደረጃ ላካፍላችሁ የመጣሁት እጅግ በጣም ልዩ የሆነ የቢዝነስ ሀሳብ ነው። እኛ ሀገር ላይ የብዙ ሰው ችግር የሆነ ሁሉም በየቤቱ በአንድም በሌላ መልኩ ሲያማርሩ የምትሰሙት የቢዝነስ ሀሳብ ነው። ይሄን ሀሳብ ወደ ቆንጆ መፍትሄ በመቀየር ወደ ራስ ቢዝነስ ማምጣት ይቻላል። ይህ በቤት ውስጥ ተቀጥሮ ለሚሰሩ ሰራተኞች አንዳች አነስ ያለ የስልጠና ማዕከል መክፈት ነው። ይህን የሚሰራ ሰው እንደ ማሳሰቢያም እንደ disclaimer ም ሊሆን ይችላል። በጣም ልቡ ሩህሩህ የሆነ፣ ሰዎች ላይ advantage መውሰድ የማይፈልግ፣ በጣም ለሚሰራው ነገር በጠቅላላ የሚጠነቀቅ ሰው መሆን መቻል አለበት። በሚያውቁት እውቀት ልክ ነው በሄዱበት ቦታ መስራት የሚችሉት። ይሄንን ያልተስተካከለ እሳቤ አስተካክሎ shape አድርጎ ለተጠቃሚው ሰራተኛ ቀጥሮ ቤቱ ለሚያሰራው ሰው በኮሚሽን ደንብ ሳይሆን የሰለጠነ ሰው ስለሆነ፣ እናንተ invest ያደረጋችሁበት ሰው ስለሆነ ተገቢውን ክፍያ እናንተ የቆረጣችሁለትን ከፍሎ ወደ ቤቱ መሄድ ይዛል። ይሄን ማንም ሰው ዳውት የሚያደርግ አይመስለኝም። በሶስት መልኩ ሰራተኛ ልታዘጋጁ ትችላላችሁ ብዬ አስባለሁ። የመጀመሪያ ሰው ራሱ ክህሎቱ የሚሰሩት ልጆች ፈጣን፣ ሁሉን ነገር መስራት የሚችሉ በጣም ጎበዝ የሆኑ ሲሆኑ የነሱ የኪራ ደሞዛቸው በጣም slow ከሚሰራ፣ ቀስ ብሎ ከሚሰራ፣ መጠነኛ ስራ ከሚሰራ እኩል ሊሆን አይገባም። ይሄን ግን የሚለየው ማሰልጠኛ ማዕከሉ ነው። አንድ ሰው ቤት ሄዶ ሰርቶ ያሰራውን ሰው አበሳጭቶ እሱም ክብሩን አጥቶ ከሚመለስ እዚህ ማሰልጠኛ አምላክ የወደደለት የፈቀደለት በዚህ ውስጥ ቢዝነስ ሆኖ ራሱን ተጠቅሞ ሰዎችን መጥቀም። እንግዲህ አንድ ቢዝነስ ማለት ብቻችሁን መስራት የምትችሉት ነገር አይደለም። ለምሳሌ ይሄ የሌላ ሰዎችን ሕይወት ቀይሮ የራስን ሕይወት መቀየር ማለት ነው። ቀድሜ እንደነገርኳችሁ ጥሩ ልብ ይፈልጋል። ምክንያቱም እነዛ ሰዎች ንጹህ ልብስም ቢለብሱ ቆሻሻ ልብስም ቢለብሱ እኩል value የሰው ሀሳብ ያለው ሰው ካልሆነ ይሄን ቢዝነስ የሚከፍተው ልክ ከኢትዮጵያ አውጥቶ ወደ ውጭ ወደ አረብ ሀገር ለመላክ እንደሚሸጠው ደላላ አለማሰብ፣ ልቡ ጥሩ ያልሆነ፣ ማሰብ የማይችል፣ የሚያገኛትን የብር ቁጥር ብቻ ማሰብ የሚችል ሰው ከሆነ መስራት የለበትም። ሰዎችን ይጠቅማል። ሰዎች በሱ ማግኘት ያለባቸውን እንዲያገኙ ያደርጋል። ከዛ ሲሻገር እሱ ይጠቀማል። ያልሰጠውን ለመቀበል አይሄድም ማለት ነው። ሀብትም ጤናም ደስታም ሙሉ የሚሆነው ሁሌ ሰጥቶ ወደሚመጣውን ነገር መቀበል ሲቻል ነው። ስለዚህ የሚሰራው ሰው ባጭሩ በጣም በዚህ ዲሲፕሊን ውስጥ የገባ ሊሆን ይገባል። ይሄ እጅግ በጣም ብዙ ሰዓት ለማሰብ የሞከርኩት ግን ለእናንተ ባካፍላችሁ ብዙ ሰዎች ስለሚሰሙት ችግር ስለሆነ በየቦታውና በየቤቱ ለምን ከችግራችን ተነስተን አንዳች መፍትሄ ማምጣት ስለሚገባን መፍትሄ መሆን የሚችል ቢዝነስ ሀሳብ ስለሆነ የሰራተኛ ማሰልጠኛ ከፍሎ ከፍቶ ቆንጆ ቢዝነስ መዘርጋት ይቻላል። ቢያሻችሁ በውስን ስታንዳርድ፣ በእናንተ ስታንዳርድ መሰረት በትንሹ መሰረት ተነስታችሁ አንድ ሰው ወደ አዲስ አበባ መጥቶ ከተለያየ ክፍለ ሀገር የልብስ ማጠቢያ ማሽን አያውቅም። ምግብ ቤት ውስጥ ምግብ እንዴት እንደሚሰራ አያውቅም። የንጽህና ቤት ውስጥ በምን ያህል መልኩ ንጹህ ማድረግ እንደሚገባቸው አያውቁም። ሰው በኖረበት አካባቢ እሳቤ ነው የቤትን ንጽህና የሚያውቀው፣ እያንዳንዱ የምግብ አሰራሩን የሚያውቀው። እንደዚህ ስልጠና ማዕከል ከተከፈተላቸው አንድ እነሱ ይጠቀማሉ፣ ሁለተኛ የሚያገኟቸው ሰዎች በጣም ይጠቀማሉ። በሁለት መልኩ፣ መጀመሪያ ሰራተኛው ሳይከፍል እየተስተናገደ የሚቀጥረው ሰውዬ የበለጠውን እየከፈለ ሰው ከዚህ company ከዚህ ቢዝነስ ማዕከል ውስጥ መውሰድ ይችላል። ወደፊት ግን ራሳቸው መጥተው ስልጠና ውስጥ ገብተው፣ ምክንያቱም የተሻለ ደሞዝ ያገኛሉ፣ የተሻለ ስብዕና እንዲኖራቸው አድርጎ ይሄ ስልጠና ማዕከል ይቀርጻቸዋል። የተሻለ ማሰብ እንዲችሉ ህይወታቸው የመጀመሪያ ሰራተኛ ሆነ ወይም ቤት ውስጥ ሰውን ለማገዝ መጡ እንጂ የህይወታቸው መጨረሻ ይሄ አይደለም። ነገ እነሱም እንደሚቀጥሩ ነገም የተሻለ ኑሮ እንደሚኖሩ አስቦ የሚሰራ ሰውን መፍጠር ማለት ነው። ይሄን ፈጠሩ ማለት የዛሬ የዘራሁት ነገ ስለማጭደው መስራት ያለብኝ ነገር በጠቅላላ በንጹህ ልብና ማግኘት፣ ቤት ውስጥም የሚያግዛቸው ሰው እነሱን ለማገዝ በጣም ይቀርባል። ምክንያቱም ጥሩ ነገር ለሚያደርግ ሰው more ጥሩ ሊደረግለት ስለሚችል። እጅግ አረዘምኩት። ይሄ እንግዲህ ሌሎች ቢዝነስ ሀሳቦችንም እንደዚሁ አካፍላችኋለሁ። በሀገራችን ላይ በኢትዮጵያ ውስጥ መሆን የሚችሉ የቢዝነስ ሀሳብ። አብሮነታችሁን እጅግ በጣም አመሰግናለሁ። አብራችሁን ስለሆናችሁ እስካሁን ኤርሚ ዘ ኢትዮጵያ website ን እንድትጎበኙ በድጋሚ ጋብዛችኋለሁ። መሸጥ፣ መግዛት፣ መለወጥ የምትፈልጓቸውን ነገር በጠቅላላ ወደኛ ብትደውሉልን በጥሩ ሁኔታ አስተናግደን እንሸጣለን፣ እንለውጣለን። አብሮነታችሁ ከኛ ጋር ስለሆነ በድጋሚ አመሰገንኩ። ሰላም ለእናንተ ይሁን። ሰላም ሁኑ።